والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. سلام الله عليكم ورحمته وبركاته። ውድ ተመልካቾች እህት ወንድሞቼ፣ ኢንሻአላህ ከኔ ጋር ጊዜና ከጊዜ ጋር በተገናኙ ላይ የተወሰነ ያክል ቆይታ ይኖረናል። ለዛሬ ይዤላችሁ የቀረብኩት ፕሮግራም ጊዜ ማለት ምን ማለት ነው፣ የጊዜ ባህሪያትስ ምን ይመስላል የሚለውን አጠር ባለ ሁኔታ ለማየት እንሞክራለን። ጊዜ ማለት ምን ማለት ነው? ጊዜ ማለት ወንድሜ አንተ ማለት ነህ፣ እኔ ማለት ነኝ፣ እህቴ አንቺ ማለት ነሽ። ጊዜ ባይኖር ኖሮ በስማችን አንጠራም ነበር፣ ጀናዛ ነበር የምንባለው። ከዛ ለጊዜ ለየት ያለ ትኩረት ሊኖረን ይገባል ማለት ነው። እኛ ማለት የደቂቃ፣ የሰከንድ፣ የማይክሮ ሰከንድ ድምር ውጤት ነን። ለጊዜያችን ለየት ያለ value ሊኖረን ይገባል ማለት ነው። ሰዎች ለጊዜ የተለያየ አይነት አባባል ሲሉ ሰምተን እናውቃለን። ለጊዜ ምንም አይነት ጥሩ የሆነ ግምት የሌላቸው ሰዎች ጊዜ ወርቅ ነው ይላሉ። ምክንያቱም ወርቅን ባጣው ካለ ወርቅ መኖር እችላለሁ፣ ዛሬ ባጣው ነገ ልገዛው እችላለሁ። ጊዜ ግን ያለፈውን ነገር መመለስ አልችልም። ጊዜን ከወርቅ ጋር ማወዳደር አይገባም ማለት ነው። ሌላኛው ነገር ደግሞ ጊዜ ታክሲ አይደለም፣ ቆሞ አይጠብቅም። አረቦች ደግሞ الوقت كالسيف إن لم تقطعه قطعك ይላሉ። ጊዜ እንደ ሰይፍ ነው፣ ካልቆረጥከው ይቆርጥሃልም ይላሉ። ሌሎች ደግሞ الوقت هو الحياة፣ ጊዜ ማለት ህይወት ነው ብለው ይነግሩናል። እውነትም ጊዜ ማለት ህይወት ነው። ከዛ ስለ ጊዜ ይህን ነገር ካልን አንድ አሕመድ ሸውቅ የሚባል አንድ የአረብ ገጣሚ ምን ይላሉ? إن دقات قلب المرء قائلة له إن الحياة ثوان ودقائق። የሰው ልጅ የልብ ምቱ ምን ትለዋለች? ህይወት እኮ ደቂቃና ሰከንዶች ናቸው። የልባችን ምት አንድ መቶ ወደ ሁለተኛ በሚሄድበት ጊዜ አላህ ስብሐነ ወተዓላ ጋር ከተጻፈው አጀል ዑምራችን እየቀነሰ ይመጣል። ስንት ጊዜ ልባችን እንደሚመታ አላህ ጋር የተጻፈ ነገር ነው። አንድ ልባችን መቶ ወደ ሁለተኛ ሲሄድ እየቀነሰ ይመጣል ማለት ነው። ለዛ ለጊዜ ኢንሻአላህ ለየት ያለ ትኩረት ሊኖረን ይገባል ማለት ነው። ወደ ጊዜ ባህሪያት በምንሄድበት ጊዜ አንድ ለየት የሚያደርጉ ባህሪያት አሉ፣ ከሌላ ከምንም ነገር ጋር የማይመሳሰሉ ከጊዜ ጋር ስናነሳ። አንደኛ ጊዜ priceless ነው፣ በገንዘብ ሊተመን የማይችል ነገር ነው። ይህም በምንልበት ጊዜ ምን ማለት ነው? አንድ ያለፈችዋን ደቂቃና ሰከንድ የፈለገ ያህል ሚሊየን ትሪሊየን ባወጣ ሊመለስልኝ አይችልም። ያለፈው አልፏል፣ ሊመለስ ስለማይችል ማለት ነው። ሁለተኛ ነገር ደግሞ አላህ ስብሐነ ወተዓላ ለሰዎች ልጆች ከሰጣቸው ኒዕማ፣ ለሁሉም እኩል የሚሰጠው ኒዕማ አንደኛው ነገር ምንድን ነው ማለት ነው? ጊዜ ነው ማለት ነው። ይህን በምንልበት ጊዜ ነጭ አይልም፣ ጥቁር አይልም፣ ሀብታም አይልም፣ ድሃ አይልም፣ ለሁሉም ሰው እኩል ነው የሚሰጠው። ትላንት ሁላችንም ከኖርን ለሁላችንም 24 ሰዓት ነው የተሰጠን። ለአንድ ሰው 24 ሰዓት ከ1 ደቂቃ ከ2 ደቂቃ የተሰጠው የለም። ሰው ሁሉም እኩል ጊዜ ነው የተሰጠው እና አላህ ስብሐነ ወተዓላ ለሁላችንም የሰጠን እኩል ኒዕማ ምንድን ነው? ጊዜ አንዱ ነው ማለት ነው። ሶስተኛ ነገር ደግሞ ውስን ነው። ውስን ነው በምንልበት ጊዜ አላህ ስብሐነ ወተዓላ ለእኔ የሰጠኝ እድሜ 35 ዓመት ከ7 ወራት ከ2 ሳምንትና ከ1 ቀን ቢሆን እዚህ ላይ አንድም ቀን መጨመር አይቻልም፣ አንድም ቀን መቀነስ አይችልም። አላህ ስብሐነ ወተዓላ የተሰጠን እድሜ ውስን የሆነ ነው እና አላህ ስብሐነ ወተዓላ ይህንን በማሳየት ቁርአን ላይ ምን ይላል? فإذا جاء أجلهم لا يستقدمون ساعة ولا يستأخرون። አጀላቸው በደረሰ ጊዜ አንድም ሰዓት ወደፊት አይሉም፣ አንድም ሰዓት ወደ ኋላ አይሉም ይለናል አላህ ስብሐነ ወተዓላ። ይህ የሚያሳየው እድሜያችን በጣም ውስን የሆነ ጊዜ መሆኑን ነው። እና ሌላኛው ደግሞ አላህ ስብሐነ ወተዓላ ቁርአን ላይ ምን ይላል? رب ارجعون لعلي أعمل صالحا فيما تركت። እስኪ ያ ረቢ አላህ እስኪ ወደ ኋላ መልሰኝ፣ እንደ ባሳለፍኩት ነገር ላይ የተወሰነ ያህል ኸይር እንኳን በሰራሁ ሲል አላህ ስብሐነ ወተዓላ የሚመልስለት መልስ كلا إنها كلمة هو قائلها፣ አይሆንም። ምክንያቱም ለእኛ የተሰጠን እድሜ በጣም ውስን ስለሆነ ማለት ነው። ሌላኛው አራተኛው ነጥብ ደግሞ በፍጥነት ይሄዳል። በፍጥነት ይሄዳል ስንል እኛ ብዙ ጊዜ የምናስተውለው እንዲህ ጁምዓ ያለፈው ሳምንት ሰግጄ ከመቼው ይሄኛው ጁምዓ ደረሰ፣ ምን ሰርቼ ነው ጊዜው የሄደው ብለን በጣም ብዙ ጊዜ ራሳችን ስንጠይቅ ይታያል። ሌላውም ረመዳን ላይ በተለይ እንደ ረመዳን ትናንት አይደለ እንደ የገባው ከመቼው አሸራ ለአዋኺር ደረሰ፣ ምን ሰርቼ ነው ብለን ብዙ ጊዜ ራሳችንን ስንጠይቅ ይታያል። ይሄ ነገር በእኛ ዘመን የመጣ ነገር ብቻ ሳይሆን በነቢላህ ኑህ ዓለይሂ ሰላም ዘመን ራሱ ነቢላህ ኑህ ለዳዕዋ ብቻ የተሰጣቸው እድሜ 950 ዓመት ነው። በዚህ 950 ዓመታቸው የዳዕዋ እድሜ ነው፣ ሌላው ሳይጨመር ማለት ነው። እና መለከል ሞት ሩሓቸውን ሊወስድ ሲመጣ ምን ይላቸዋል? እስኪ ያ ኑህ እድሜህን እንዴት አድርገህ ነው፣ ህይወትን እንዴት ነው ያየሃት ሲሉ አንድ ቤት ሆኖ ሁለት በር እንዳለው ነው ያየሁት ይላሉ። ይሄ ማለት ምን ማለት ነው? ሁለት በር ያለው ቤት ከሆነ አንዱ ገብተን እስከምንወጣ ድረስ ብዙ የሆነ ጊዜ አይወስድብንም። በጣም ትንሽ ጊዜ ነው የሚወስደው እና አጭር መሆኗን በዚህ ያሳያሉ። እና አላህ ስብሐነ ወተዓላ እኛ እናስተውልና እናስተነትን ዘንድ ደግሞ ምን አደረገልን? ሰው ልጅ ሰገድ ለዛ ከአዛንና ከመሰገድ መካከል ብዙ የሆነ ቆይታ አለ እንደ ምንም የለም። ልክ እሱ እንድንረዳ ፈልጎ ነው ማለት ነው። እና ሌላ ቁርአን ላይ ደግሞ አላህ ስብሐነ ወተዓላ ምን ይላል? كأنهم يوم يرونها لم يلبثوا إلا عشية أو ضحاها። ባዩት ጊዜ እኮ ረፋድ ወይም አመሻሽ ያህል የቆዩ ያህል ነው የሚመስላቸው። አላህ የምን ሰርቼ ነው፣ ዱንያ እኮ በጣም አጭር ጊዜ ነበረች ብሎ አላህ ስብሐነ ወተዓላ ይጠይቁታል ይላል ቁርአን ላይ። እና ጊዜ በጣም አጭር መሆኗን ማስተዋል ይኖርብናል ማለት ነው። እስካሁን ስለ ጊዜ አራት ጸባዮች አንስተናል። እስኪ እናስታውስ። አንደኛ በምንም አይነት ገንዘብ ሊተመን የማይችል ነገር ነው። ሁለተኛ አላህ ስብሐነ ወተዓላ ለሁሉም ሰው እኩል የሰጠው ኒዕማ ነው። ሶስተኛ ነገር ደግሞ ውስን ነው።
አራተኛ ነገር ደግሞ በፍጥነት ይሄዳል የሚለው ነው። አምስተኛ ነገር ደግሞ ይሄዳል። አሁን አንድ ደቂቃ ያለፈችውን አሁን እንመልሳት ብንል በምንም ነገር ልንመልሳት የምንችለው ነገር አይደለም። እና እያንዳንዱ ቀን ጎህ ሲቀድም ይላል يا ابن آدم أنا زوت مني فإني لا أعود إلى يوم القيامة። የአዳም ልጅ ሆይ፣ እኔ አዲስ ቀን ነኝ፣ በምሰራው ስራም መስካሪ ነኝ፣ ከቅያማ በፊት አልመጣም፣ ከኔ የምትችለውን ያህል ኸይር ስራ ተሰነቅብኝ ትላለች እያንዳንዷ ቀን። እሷ ያለፈችዋ ቀን አንድም ቀን፣ አንድም ደቂቃ፣ አንድም ሰከንድ ስለማይመለስ የምንችለውን ያክል መስራት ይኖርብናል ማለት ነው። ሌላኛው ስድስተኛው ጸባይ ደግሞ ስንጠቀመው ቦታው እየጨመረ ይመጣል። ለጊዜው value ያለው፣ ለጊዜው ቦታ ያለው ሰው አንድ ደቂቃ አንድ ሰከንድ ማባከን አይፈልግም። ግን ምንም ትርጉም የሌለው፣ ለጊዜው ምንም ቦታ ማይሰጥ ሰው አይደለም 1 ሰዓት 10 ሰዓት ቢያባክንም ለሱ ጉዳዩ አይደለም። ምክንያቱም ለጊዜው ቦታ ስለሌለው የሚሰራው ስራ አለ ብሎ ስለማ